ሰላም ጤና ይስጥልን። የሬዲስ ሚዲያ ተከታታዮቻችን፣ ለዛሬ ያዝናቸው መረጃዎች ይዘናል። አርዕስታቱን እናስቀድማለን። በትግራይ ድርቅ ባስከተለው ረሃብ 22 ሰዎችና በሺዎች የሚቆጠሩ እንስሳት መሞታቸው ተገለጸ። የኤርትራ መንግስት እያደረሰብን ያለው የሰብአዊ መብት ጥሰት ያቁም ሲሉ የአፋር ሰላማዊ ሰልፈኞች ጠየቁ። የሩሲያው ፕሬዚዳንት ቭላዲሚር ፑቲን እና የአሜሪካው ፕሬዚዳንት ዶናልድ ትራምፕ በአላስካ እንደሚገናኙ ተገለጸ። ትግራይ ድርቅ ባስከተለው ረሃብ 22 ሰዎችና በሺዎች የሚቆጠሩ እንስሳት መሞታቸው ተገለጸ። በትግራይ ክልል ቆላ ተንቤን ወረዳ ያቄር በተባለ ቀበሌ ድርቅ ባስከተለው ረሃብ ከግንቦት ወር በኋላ 22 ሰዎች መሞታቸው ተገልጿል። በቀጣይ ሳምንት እርዳታ የማይደርስ ከሆነ በሺዎች የሚቆጠሩ ሰዎች ሊያልቁ እንደሚችሉ የቆላ ተንቤን ወረዳ የኢኮኖሚ ዘርፍ ኃላፊ አቶ ጎይቶም ገብረ ሐዋርያ ለቢቢሲ ተናግረዋል። ከሰዎች በተጨማሪ በአስር ሺዎች የሚቆጠሩ እንስሳት መሞታቸውን ኃላፊው ጨምረው አስታውቀዋል። 108 ሺህ አካባቢ ነዋሪዎች ካሏት የቆላ ተንቤን ወረዳ ድርቅ ባስከተለው ረሃብ በከፋ ሁኔታ የተጠቃችው 4112 ነዋሪዎች ያሏት ያቄር የተሰኘችው ቀበሌ ናት። ወረዳው በፊትም ቢሆን ድርቅ የሚያጠቃው አካባቢ ሲሆን በዘንድሮ ክረምት በተለየ መልኩ ዝናብ ባለመዝነቡና የተዘሩ ሰብሎች ለመብቀል ባለመቻላቸው የድርቁ መንስኤ እንደሆነ አቶ ጎይቶም ያስረዳሉ። አጎራባች ቀበሌዎችም በድርቅ ስጋት ላይ ሲሆኑ በክልሉ 170 ቀበሌዎች በድርቅ መጠቃታቸው ተነግረዋል። በቀበሌዋ 3 ጊዜ ሰብል ቢዘራም 700 ሄክታር የሚሸፍን መሬት ሳይበቅል እንደቀረ ነው አቶ ጎይቶም የገለጹት። በዚህም የተነሳ 22 ሰዎች በረሃብ ሲሞቱ ከ13,000 በላይ ፍየሎች፣ ከ4500 በላይ በጎች፣ 900 አህዮችና ከ185 በላይ ከብቶች ሞተዋል። ከዚህ በተጨማሪም ከ200 በላይ የንብ ቀፎዎች ከጥቅም ውጭ ሆነዋል ብለዋል። ሞቱ እየቀጠለ እንደሆነ አጽንኦት ሲሰጡት አቶ ጎይቶም በተለይም ሕፃናትና በዕድሜ የገፉ አዛውንት ረሃብን መቋቋም ስለማይችሉ የሞት አፋፍ ላይ ናቸው ብለዋል። የአካባቢው ነዋሪዎች መተዳደሪያቸው በግብርና እንዲሁም ከእንስሳት እርባታ ጋር ተያይዞ በዚህ የዝናብ እጥረት ከፍተኛ ቀውስ ማጋጠሙ ተገልጧል። በተለይም ይህችን ቀበሌ ለየት የሚያደርጋት ምንም መንገድ የሌላት በመሆኑ፣ ከዋናው መንገድ ከ6 ሰዓት በላይ በእግር ተጉዞ የሚደረስባት በመሆኑ፣ የመጠጥ ውሃም ከወንዝ በመሆኑ ችግሩ መክፋቱን አቶ ጎይቶም ያስረዳሉ። በቅርበት ሕክምና ማግኘት አይችሉም። የተለያየ እርዳታ ለማግኘትም ህዝቡ ፈተና ሆኖበታል። ይህ ሁሉ ችግር ተደማምሮ ለህዝቡ ካልደረስንለት ያልቃል ሲሉ ገልጸዋል። በቀበሌው ዙሪያ የሚገኙት ተከዜና ገረብ ግባ ወንዞች በዝናብ እጥረት ምክንያት በድርቅ ለተጠቃው ህዝብም ሆነ እንስሶች የውሃ ምንጭ መሆን አልቻሉም። ወደ ታች ብንመለከት ምድር ነው፣ ቀና ብለን ብንመለከት ሰማይ ነው። አህዮቻችን አልቀዋል፣ ወንድ ልጆቻችንም እንዳያግዙን ሁሉም ወጥተው ሄደዋል ሲሉ የአካባቢው አርሶ አደሮች ለክልሉ ቴሌቪዥን ጣቢያ ተናግረዋል። ከክልሉ የግብርናና ገጠር ልማት ቢሮ የተገኘው መረጃ እንደሚያመለክተው በድርቁ ምክንያት 27 ሺህ ፍየሎች፣ በጎች፣ አህዮችና ከብቶች ሞተዋል። በረሃብ ጨቅላ አካላቶቻቸው ተመናምኖ እያለቀሱ ያሉ ህጻናት፣ በረሃብ ጠኔ ተመትተው መንቀሳቀስ ያቃታቸው አዛውንቶች፣ የደከሙ ወጣቶች፣ እዚህም እዚያም የተረፈረፉ እንስሳትና በድርቅ የተሰነጣጠቀ መሬት ምስሎችና ቪዲዮዎች በተለያዩ ማህበራዊ ሚዲያ እየተጋሩ ይገኛሉ። ከ2-3 ቀናት በኋላ ሞት የሚጠብቃቸው ሁኔታ ላይ ነው ያሉት። ይህንን እንደ ሰው ካልደረስንለት በአንድ ጊዜ ሊያልቁ ይችላሉ ሲሉ አቶ ጎይቶኦም ያለው የከፋ ችግር አሳሳቢ መሆኑን ለቢቢሲ ገልጸዋል። ወረዳው ለትግራይ ክልል ጊዜያዊ መንግስት እንዲሁም ክልሉ ለፌዴራል መንግስት ያለውን የረሃብ ቀውስ ሪፖርት ማድረጋቸውን አቶ ጎይቶኦም ገልጸዋል። ከዚህ በተጨማሪም ለአጋዥ ድርጅቶች ቢያሳውቁም እስካሁን ወደ ወረዳዋ የገባ እርዳታ የለም ሲሉ ተናግረዋል። ከቆላ ተንቤን ወረዳ በተጨማሪ የላዕላይ ጸለምቲ አካባቢዎችም በከፍተኛ ድርቅ የተጠቁ አካባቢዎች ናቸው። በአሁኑ ወቅት በወረዳዋ ከሚገኙት መካከል በ6 ቀበሌዎች በድርቅ መጠቃታቸውን የአካባቢው አስተዳዳሪ ተናግረዋል። የወረዳዋ የኢኮኖሚ ዘርፍ ጽሕፈት ቤት ኃላፊ አቶ አለምሸት ለቢቢሲ እንደተናገሩት በአጠቃላይ በወረዳዋ ካለፉት ዓመታት ጀምሮ የዝናብ እጥረት የነበረ ቢሆንም በአሁኑ ወቅት ግን በከፋ ሁኔታ 3 ቀበሌዎች በድርቅ መጠቃታቸውን አስረድተዋል። የክልሉ የአደጋና ስጋት አመራር ኮሚሽን በትግራይ ክልል ባጋጠመው የዝናብ እጥረት ምክንያት 170 ቀበሌዎች በድርቅ መጠቃታቸውን አረጋግጠዋል። ኮሚሽኑ የአቄርን ጨምሮ በድርቁ በከፋ በተጎዱ አካባቢዎች ለ2 ወራት የሚሆን 1200 ኩንታል እህል እንደተላከ ኮሚሽነሩ ገልጸዋል። በትግራይ ክልል ከ2 ሚሊዮን በላይ የሚሆን ሕዝብ አስቸኳይ የምግብ እርዳታ እንደሚያስፈልገው ከክልሉ የሚወጡ መረጃዎች ያስረዳሉ። የኤርትራ መንግስት እያደረሰብን ያለው የሰብአዊ መብት ጥሰት ያቁም ሲሉ የአፋር ሰላማዊ ሰልፈኞች ጠየቁ። በቀይ ባህር አፋር ህዝቦች ላይ እየደረሰ ያለውን የሰብአዊ ጥሰት የሚቃወም ህዝባዊ ሰልፍ በአፋር ተካሂዷል። የኤርትራ መንግስት በቀይ ባህር አፋር ህዝቦች ላይ እያደረሰው ያለው የሰብአዊ መብት ጥሰትና የማፈናቀል ተግባር የሚቃወም ህዝባዊ ሰልፍ በአፋር ክልል አሳይታ ከተማ በሚገኘው የስደተኞች መጠለያ ጣቢያ ነው የተካሄደው። በሰልፉ በቀይ ባህር አፋር ህዝቦች ላይ እየተፈጸመ ያለው የዘር ማጥፋት ይቁም፣ በሴቶች እናቶችና ህጻናት ላይ እየተፈጸሙ የሚገኙ ጾታዊ ጥቃቶች ይቆሙ፣ የቀይ ባህር አፋር ህዝብን ማሳደድና ማፈናቀል ይብቃ የሚሉ መፈክሮች ተሰምተዋል። በተጨማሪም የአፍሪካ ሰብአዊ መብቶች ኮሚሽን በቀይ ባህር አፋር ህዝብ ላይ በኤርትራ መንግስት የደረሰውን ጅምላ ግድያና እስር፣ በተጨማሪም የአፍሪካ ሰብአዊ መብቶች ኮሚሽን በቀይ ባህር አፋር ህዝብ ላይ በኤርትራ መንግስት የደረሰውን ጅምላ ግድያና እስር እንዲሁም የሰብአዊ መብት ጥሰቶች በተመለከተ በቀይ ባህር አፋር ዲሞክራሲያዊ ድርጅት በኩል ያቀረብነውን ባለ 120 ገጽ ቅሬታ ሰነድ ተመልክቶ እውቅና ይስጠው፣ ዓለም አቀፉ ማህበረሰብ ድምጻችን ይስማ የሚሉ ድምጾች ተስተጋብተዋል። በኢትዮጵያ ብቻ ከ60 ሺህ በላይ የተመዘገቡና ከ40 ሺህ በላይ ያልተመዘገቡ የቀይ ባህር አፋር ስደተኞች እንደሚገኙ የቀይ ባህር አፋር ዲሞክራሲያዊ ድርጅት ይገልጻል። የቀይ ባህር አፋር ዲሞክራሲያዊ ድርጅት የኤርትራን መንግስት በትጥቅ ትግል ለመዋጋት ዝግጅቱን እንዳጠናቀቀ መግለጹ መዘገባችን ይታወሳል። የሩሲያው ፕሬዚዳንት ቭላዲሚር ፑቲን እና የአሜሪካው ፕሬዚዳንት ዶናልድ ትራምፕ በአላስካ እንደሚገናኙ ተገለጸ። ፕሬዚዳንቶቹ በሚቀጥለው ሳምንት አርብ በፈረንጆቹ ነሐሴ 15 እንደሚገናኙ ታውቋል። መሪዎቹ የሩሲያንና የዩክሬንን ጦርነት የወደፊት ሁኔታና በምን መንገድ መቋጨት አለበት በሚለው ላይ ይወያያሉ ተብሎ ይጠበቃል። ሪፐብሊካኑ ትራምፕ በትሩዝ ሶሻል ሚዲያቸው ልንገናኝ ነው ካሉ በኋላ ክሬምሊንም ይፋ አድርጋለች። የክሬምሊን ቃል አቀባይ ዲሚትሪ ፔስኮቭ የመገናኛ ቦታው አላስካ መሆኑ እጅግ ምክንያታዊ ነው፣ አላስካ በአንጻራዊነት ለሩሲያ ትቀርባለች ብለዋል። ቃል አቀባዩ ለሁለተኛ ዙር ውይይት ዶናልድ ትራምፕ ወደ ሩሲያ እንዲመጡ ጥሪ እንደቀረበላቸው አሳውቀዋል። ዜናው እስከተጠናቀረበት ሰዓት በዩክሬን በኩል የተባለ ነገር ባይኖርም ለጦርነቱ መፍትሄ የሚሆን ሀሳብ ይነሳል ተብሎ ይጠበቃል። ፕሬዚዳንት ዶናልድ ትራምፕ ጦርነቱ ለመቋጨት ዩክሬን ግዛት አሳልፋ መስጠት ሳይኖርባት አይቀርም ካሉ ከሰዓታት በኋላ ነው ፑቲን እና ትራምፕ ሊገናኙ መሆኑ ሲኤንኤን የዘገበው። የተወደዳችሁ የቻናላችን ተከታታዮች፣ ለዕለቱ ያዝናቸው መረጃዎች እነዚህ ነበሩ። አብራችሁን ስለነበራችሁ ከልብ እያመሰገንን ቻናላችንን subscribe በማድረግ ቤተሰብ እንድትሆኑ በመጋበዝ እንሰናበታችኋለን። መልካም ጊዜ።